ሰላም፣ እንደምን አላችሁ? ጎበዝ የ cryptocurrency trader እንድትሆኑ የሚያስችሉ በጣም መሰረታዊ ነገሮችን በዚህ ቻናል ላይ እየነገርኳችሁ ነው። በቀደሙ ቪዲዮዎች ላይ Binance አከፋፈትና ከ authentication app ጋር እንዴት እንደምታገናኙና ደህንነቱ የተጠበቀ እንደምታደርጉ አሳይቻችሁ ነበር። በመቀጠል የተለያዩ የክሪፕቶ ከረንሲ ግብይቶችን ለመፈጸም በከፈታችሁት Binance account ላይ ክሪፕቶ ከረንሲ ሊኖራችሁ ይገባል። ስለዚህ እንዴት በቀላሉ USDT እንደምታስቀምጡ ነግራችኋለሁ።
ዛሬ እንዴት በ Binance Tether ወይም ደግሞ USDT እንደምንገዛ አሳያችኋለሁ። ለመግዛት ready ስንሆን መጀመሪያ Binance ኣችንን እዚህ profile ላይ ከገባን በኋላ pro ላይ mode መሆኑን ማረጋገጥ አለብን። የተለያዩ feature ኦችን እንድናገኝ ይረዳናል። እቺ Binance Lite የሚለው ላይ ከሆነ pro ማድረግ አለብን እና pro ከሆነ እንደዚህ ነው የሚሆነው። P2P ሁሉንም ነገሮች የተለያዩ feature ኦችን access ለማድረግ ይጠቅመናል። እና አሁን መጀመሪያ ለመግዛት ስንዘጋጅ የንግድ ባንካችንን ወይም ደግሞ ቴሌ ብር የምንልክበትን account ማዘጋጀት አለብን። እሱን ካዘጋጀን በኋላ ወደ Binance ኣችን እንገባለን። Binance ላይ ከገባን በኋላ ምንድነው የምናደርገው? ይኸው account ኤን 12,000 ያለኝ። አሁን Binance ላይ መጀመሪያ እዚህ wallet ላይ እገባለሁ። Wallet ላይ ከገባው በኋላ ምንድነው የምናደርገው? ሁሌ እዚህ funding ላይ ነው ጊዜ በ P2P trade ማድረግ የምንችለው ማለት ነው። እና funding የሚለውን እንጫናለን። ከዛም በኋላ P2P የሚል አለ፣ እሱን እንጫናለን። And then እዚህ ከላይ exchange ኡን የምንገዛበትን ETB ማድረግ አለብን። ለመጀመሪያ ጊዜ ካላደረግን ETB የሚለውን መርጠን set ማድረግ አለብን። ምክንያቱም የምንገዛው በብር ስለሆነ ማለት ነው። እና ለመግዛት ስንፈልግ እዚህ buy የሚለውን እንመርጣለን። ከዛ በኋላ የምንፈልገውን amount የሚሸጡ እዚህ ጋር የምናየው አንደኛ limit ነው። ከዛ ደግሞ እዚህ ጋር ሁለተኛ ደግሞ dash ነው። Limit ምንድን ነው? ይሄ አንዱ vendor ኦቹ የሚሸጡልን የገንዘብ መነሻ መጠን ማለት ነው። አሁን ይሄኛው እስከ 40,000 ጀምሮ ነው መሸጥ የሚችለው። ስለዚህ እኛ አሁን የምንፈልገው ለምሳሌ ከ5,000 ጀምሮ ከሆነ ከዚህ ላይ መግዛት አንችልም ማለት ነው። እና ይህን limit ማየት አለብን። ከዛ በተረፈ ደግሞ የምንገዛበትን መንገድ CBE ምናምን መሆኑን እኛ ያለንን በ account vendor ኡ ወይም Tether የሚሸጥልን መኖሩን check ማድረግ አለብን ማለት ነው። እና ወደታች አሁን scroll እናደርግና ቀጥታ እንዴት እንደምንገዛ ያሳያችኋለሁ። Limit ኦቹን እንፈልጋለን። እሺ፣ እና ኦንላይን መሆናቸውን check ማድረግ አለብን። ከዛ ቀጥታ አሁን ወደ መግዛቱ ስንገባ ከዚሁ ላይ እንግዛለን። ምሳሌ ከዚሁ ላይ እንጀምር። ምክንያቱም CBE ነው፣ ቴሌብር ይጠቀማል። ከ5,000 ጀምሮ ነው። የ5,000 ገዝቼ ላሳያችሁ። Buy እለዋለሁ። ከዛ by fiat ማለት በብር የምንገዛበት የብር መጠን ነው። By crypto ደግሞ ማለት ደግሞ በ Tether ምን ያህል USDT፣ ለምሳሌ 30 USDT ከሆነ የምንፈልገው 30 USDT ምናምን ብለን እዚህ quantity ላይ እንጽፋለን ማለት ነው። አሁን ግን በ5,000 በፊያት በብር እናርገውና ስንት 5,000 ብለን ጽፈን እንዴት እንደምንገዛ ላሳያችሁ። 5,000 እንጽፋለን። ከዛ payment method፣ እዚህ ጋር payment method ያለው ቴሌብር እና CBE ነው ይሄ ሻጭ እና CBE እንመርጣለን። ከዛ ምንድነው የምናደርገው? Buy ነው የምንለው እና እዚህ ጋር ኦንላይን መሆኑን check ማድረግ አለብን። Buy እላለሁ። ከዛ 41 USDT አገኛለሁ ማለት ነው። እና በ5,000 ያው እዚህ ጋር እንደምታዩት የሚረከበው 41 USDT ነው ማለት ነው። ስለዛ ቀጥታ ውስጥ ገባና እዚቺ message ሆን ከፍታለሁ እና ያው አለ ኦንላይን ነው። ስለዚህ proceed አደርጋለሁ። View payment method እገባለሁ። ከዛ በኋላ ይህቿት የ CBE account number ኡ እቺ ነች። እቺ የኮፒ ምልክቷን ኮፒ እናደርጋለን። ከዛ በኋላ ወደ ንግድ ባንካችን እንገባና transfer እናደርግለታለን ማለት ነው 5,000። እሺ፣ account ኡን እዚህ ላይ ከዛ ኮፒ ያደረግነውን paste እናደርጋለን። ስሙን check ማድረግ አለብን። Amount 5,000፣ reason የፈለጋችሁትን ጽፉና continue። Screenshot እናደርገዋለን። ለምን? ደረሰኝ ነው ለ Binance ማለት ነው። እና screenshot ካደረግን በኋላ ቀጥታ እዚህ እንገባና ወደ trade ኡ ወደ Binance ኣችን transferred notify seller የሚለው አለ። እዚህ ጋር transferred እንላለን። ከዛ ወደ message ኡ እንገባና እዚህ ውስጥ message ላይ ምን እናደርጋለን? እዚህ ጋር screenshot upload እናደርጋለን። እቺ plus ዋን ተጭነን ማለት ነው። እና ከዛ እዚህ ፎቶ አልበማችን እንገባና አሁን የላክንለትን screenshot upload እናደርግለታለን ማለት ነው።
ያው ይህንን confirm እንላለን። እዚህ ጋር confirm ስንለው ራሱ upload ያደርገዋል። ከዛ message ላይ done ብለን እንጽፋለን። አለቀ። ከዛ Tether ኡ እስከሚለቀቅ እንጠብቃለን ማለት ነው። Tether ኡ ሲለቀቅ እዚህ ጋር notification ይገባናል። እዚች የማሳያችሁ ላይ እዚህ ጋር notification ይገባል። ልክ released ሲል notification እዚች ጋር ይገባል። ተቀበልን ማለት ነው። Release እስከሚደረግ እንጠብቃለን። ይኸው አሁን እንደምታዩት እዚች ጋር ይሄ notification ገባ ማለት ነው። ተቀብለናል። ከዛ ችን X ምልክት ተጭነን ስንወጣ ይኸው receive deposit ናል። ስለዚህ 41 USD ኣችንን ጨርሰናል ማለት ነው። እና ከዛ ገብተን ማየት ነው ወደ account ኣችን ማለት ነው። Back እንላለን። ከዛ page ኡን refresh እናደርገዋለን። ይኸው 41 ነበረ፣ 42 ሆነ ማለት ነው። እና ይኸው ነው process ኡ።
በቀጣይም በዚህ ቻናል የተለያዩ ክሪፕቶ ከረንሲዎችን እንዴት እንደምትገበያዩ አሳያችኋለሁ። ተከታተሉኝ።